ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖረው መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
እሺ፣ thank you። ምናልባት ከመጨረሻው ልጀምርና ምናልባት አሁን እዚህ ጋር እኔም መጠየቅ የፈለግኩት እሷን ምንም miss የተደረገ ታብሌት፣ የረሳችሁ ታብሌት ከሌለ፣ የምትወስደው መድኃኒት ከሌለ፣ ምንድነው አሁን መድኃኒት የሚወስዱ ሰዎችን ለሶስት ነው የምንከፍላቸው። በጣም strict users የሚባሉ አሉ፣ common users የሚባሉ አሉ፣ and poor የሆኑ ሰዎች አሉ። ለሶስት ነው የሚከፈለው። Common users የሚባሉ ሰዎች አሉ። አሁን አንድ ታብሌት ምናምን የሚረሱት። እነዚህ poor የሚባሉት ሶስት ታብሌት ነው ተከታታይ 3 ቀን ምናምን የማይወስዱት ናቸው። ለእነሱ ምንም guarantee የለውም መድኃኒቱ። ግን common users የሚባሉ አሉ። Common users የሚባሉት አንድ ታብሌት የሚረሱ፣ ቢረሱም አንድ ታብሌት ነው፣ በደንብ አይረሱም አለ። አንዳንዴ አንድ user እና double አድርገው ይውጣሉ። እንደዚህ አይነት common users የሚባሉት ላይ fail የማድረግ chance ኡ ስንት ነው የሚለው 7% ነው። Fail ያደርጋል 7%። 7% ያ ማለት 93 ሰዎች፣ 100 ሰዎች ለአንድ ዓመት ቢጠቀሙ ሰባቱ ሊያረግዙ ይችላሉ። የ common users የሚባሉ። And strict users የሚባሉ አሉ። Strict ማለት ምንም አይስቱ፣ በቃ time ም በጣም procedure ኡን ጠብቆ የሚሄዱ ሰዎች አሉ። እነሱ probably ሶስት ከ1000 ሊያረግዙ ይችላሉ።
ከ3 እስከ 4
ሶስት፣ አይ ሶስት ከሶስት በታች ናቸው። ሶስት ሴቶች ከአንድ በታች ነው የሚለው፣ ለ100 ሰው ከአንድ በታች ነው። ለ1000 ሰው ሲሆን ወደ ሶስት ሴቶች ሊያረግዙ ይችላሉ ይላል። 0.03 ማለት ነው percent። ያ ማለት 100% አይደለም መድኃኒቱ። መድኃኒቱ ብዙ ነገር ላይ ይወሰናል። በዋናነት በዋጩ ላይ ይወሰናል፣ በሚውጠው ሰው ይወሰናል። ያ ማለት time ማለት strict በመሆን ባለመሆን ይወሰናል። Strict በመሆን፣ strict በጣም strict ሆኖ የሚውጥ ሰው ቢሆን ደግሞ ሌላ ነገሮች አሉ። Obese፣ አሁን በጣም ወፍራም ሴቶች ከሆኑ፣ በጣም ወፍራም ከሆኑ affect ሊያደርግ ይችላል። በጣም ወፍራም የሆኑ ሴቶች፣ ወፍራም፣ በጣም ወፍራም፣ ይሄ ዝም ብሎ ወፍራም ሳይሆን እኛ በተለምዶ ወፍራም የምንላቸው ሳይሆን በደንብ ወፍራም ከ30ዎች obese የሚባሉ ሴቶች ላይ fail ሊያደርግ ይችላል መድኃኒቱ።
Obesity ደረጃ
ምክንያቱም ሰውነት ውስጥ ሲሰራጭ ያንሳል። ሌላኛው መድኃኒቶች አሉ መድኃኒቱ እንዳይሰራ የሚያደርጉ። ስትውጪ ብዙ ጊዜ እንደዚህ አይነት ጨጓራ irritate ስለሚያደርግ ምናልባት nauseate ያደረገ ካለ፣ vomit ካደረገ አሉ፣ ብዙ factor ኦች አሉ። እና እንደዚህ እንደዚህ አይነት factor ብዙ factor ኦች ስላሉ ነው ብዙ ጊዜ እኛ ይሄን ማንመክረው። እንዲወሰድ በሕክምና ብዙ የሚመከር አይደለም ታብሌት እንዲወሰድ። ምክንያቱም አንድ የዛ ሰውዬ ላይ ይወሰናል effectiveness ኡ። በዋናነት በዋጩ ላይ ነው የሚወሰነው፣ በመድኃኒቱ ብቻ አይደለም። የመድኃኒቱ effectiveness እንዳለ ሆኖ በዋጩ ይወሰናል። የዋጩ ሰው strict መሆን አለበት ማለት ነው። ዋጩ strict ከሆነ ራሱ ሌላ factor ኦች አሉ። አሁን ቅድም እንዳልኳችሁ በራሱ ጨጓራ induce ያደርጋል፣ vomit ያደርጋሉ፣ induce ያደርጋል። እና ይሄ ስላለ ብዙ አንመክርም። ይሄ ደረጃ ስናወጣ COC ሶስተኛ ደረጃ ላይ ነው ያለው። Level 3 የሚባል tier እንትን አለ። በጣም very effective፣ effective and less effective የሚሉት ውስጥ almost ወደ less effective ወርዷል። በጣም very effective የሚባሉት እንደ ማህፀን ውስጥ የሚቀመጥ መርፌ ክንድ ውስጥ የሚቀበር፣ ምክንያቱም ክንድ ውስጥ የሚቀበርም ማህፀን ውስጥ የሚቀመጥም መርፌ በዛ ሰውዬ አይወሰንም። የዛ ሰውዬ መድኃኒት ረሳ፣ ወሰደ፣ ተወ ምናምን በማንም አይፈቅድም። መድኃኒቱ በራሱ ነው የሚሰራው። ማንም በማንም dependent አይደለም። ስለዚህ ከአንቺ ቁጥጥር ውጪ የሆነ መድኃኒት ነው ብዙ ጊዜ የሚመከረው። ሰው ስለሆነ እንረሳለን። አብዛኛው ሰው ደግሞ የታብሌት ላይ፣ በተለይ ታብሌት ላይ common user ነው አብዛኛው ሰው። Strict user የሚበዛው common user ነው። Common user ማለት አንድ ታብሌት ምናምን የሚረሳ። Strict user ኦች ትንሽ ናቸው አሉ፣ ምንም አይረሱ ማለት ነው። ምንም አይረሱ። ስለዚህ ምናልባት አንቺ የቱ ጋር እንደሆነ በጣም strict user ከሆንሽ ደግሞ ያው 3% አለ። ከ1000 3% 0.3% or ወደ 1000 ሲቀየር ሶስት ሰዎች፣ በትንሽ ሶስት ሰዎች አካባቢ ያረግዛል። Strict ሆኖ ራሱ የእርግዝና chance አለ። ምክንያቱም እኛ ማናቃቸው ብዙ ነገሮች affect ስለሚያደርጉ ማለት ነው። እንደዛ አይነት ነገር አለ። አይመከርም ችግር ከሌለ በስተቀር ብዙ ጠንካራ የሚባል አይደለም COC። ሌላኛው ደግሞ ግን ምናልባት ቀይዋ የሌለችው progesterone only pills የሚባል አለ። ቀይዋ ነጭ ሙሉ 28ቱም ነጭ የሆነ ታብሌት አለ። እሱ ታብሌት ከሆነ ደግሞ እሱ ታብሌት እና የ Choice የሚባለው tablet difference ኣቸው፣ Choice የሚባለው የአንድ ሰዓት የ2 ሰዓት difference ብዙ affect አያደርገውም። ስትውጪ ለምሳሌ ዛሬ ከምሽቱ 4 ሰዓት ከወሰድሽ ነገ 4 ሰዓት ተኩል ብትወስጂ or ነገ 5 ሰዓት ብትወስጂ ብዙም ይሄን ያህል affect አያደርግም። ግን progestin only pills ይሄ ሙሉ ነጭ የሆነው ቀይ የሌለበት ከሆነ የ30 ደቂቃ መዛባት ራሱ affect ያደርገዋል። ዛሬ 4 ሰዓት sharp ከወሰድሽ ነገ 4 ሰዓት sharp ነው መውሰድ ያለብሽ። ነገ 5 ሰዓት ከወሰድሽ ድንገተኛ መድኃኒት መውሰድ አለብሽ። ድንገተኛ ቅድም ያወራነው። ምክንያቱም ደቂቃዎች መዛባት ደምሽ ውስጥ ያለውን መድኃኒት ያዛባል። ለዛ በትክክል ነው የሚወሰደው። ምናልባት እንደዛ መድኃኒት ታብሌት ከሆነም እሱም affect ያደርጋል ልልሽ ነው። ከዛ ውጪ ግን 3% አለ፣ ይረገዛል። መድኃኒት እየወሰዱ መረገዝ ይቻላል። ወር አበባ ካልመጣ መድኃኒት እየወሰድሽ ወር አበባ ካልመጣ ያው ክትትል ያስፈልጋል፣ ክትትል ያስፈልጋል፣ መታየት አለብሽ ማለት ነው። እንደዛ ከሆነ እርግዝና ሊኖር ይችላል። Rare ነው ግን እንዳልሽው በጣም rare ነው። ምናልባት ከእንትን ካላልኩ ተመልሳ እስቲ ካልመለስኩላት። ሁለተኛ ጥያቄ ከሁሉም ሰው ላይ ይሰራል ወይ?
እዛው ላይ ለመጨመር ያህል ብዙ ጊዜ ይሄ የ oral contraceptive የሚወስዱ ወይም ደግሞ pill የሚወስዱ ሰዎች ሌሎች መድኃኒቶች ስጠይቃት ነበረ ቅድም የምትወስጂው መድኃኒት አለ ወይ ብዬ አይደለ? እነዚህ ለምሳሌ anticonvulsant፣ antidepressant ምናምን የሚወስዷቸው አሉ አይደለ? አንቲባዮቲክም አንዱ ነው። እሷም ደግሞ ለረጅም ጊዜ አንቲባዮቲክ ትወስድ ነበረ እና ምናልባትም እኮ ይሄ የእንትኑን medical eligibility criteria ው ራሱ ለረጅም ጊዜ አንቲባዮቲክ የሚወስዱ ሰዎች oral contraceptive እንዲወስዱ አይመከሩም። ምክንያቱም የእርግዝና የመከላከል አቅሙን ስለሚቀንሰው ማለት ነው። አንዱስ ይሄ ሊሆን አይችልም ወይ?
መድኃኒት ትክክል ነው። Normally amoxicillin ስላለች ነው። Amoxicillin ብዙም ይሄን ያህል significant የሆነ እንትን ላይ የለም። Normally effect የለውም። የ absorption እና የ drug እንትን ላይ drug metabolism አሁን ብዙ ብዙ መድኃኒቶቻችን በጉበት አድርጎ ነው የሚያልፉት። አሁን በጉበት አድርጎ ነው የሚያልፉት መድኃኒት ኢስትሮጂን አሁን ይሄ ታብሌቱ በጉበት አድርጎ፣ ስለዚህ ጉበት ላይ ያለው ኢንዛይሞች አሉ። ይሄ metabolize እንዲሆን እንዲሰራ ወደ ደም ውስጥ እንዲቀየር የሚያደርግ ኬሚካሎች አሉ ጉበታችን ውስጥ። እና በጉበት ውስጥ የሚያልፉ በኩላሊት የሚያልፍ መድኃኒት አለ፣ በጉበት የሚያልፍ አለ፣ በሳምባ የሚያልፍ አለ። አብዛኞቻችን እኛ የምንውጣቸው መድኃኒቶች አብዛኛው በጉበት የሚያልፍ ነው። ከነዛ ውስጥ አንዱ ነው ይሄ ታብሌቱ። እና አሁን ቅድም አንቺ ያልሽው anticonvulsant ይሄ ለሚጥል በሽታ የሚወሰድ ለቲቢ የሚወሰዱ መድኃኒቶች Phenobarb ኦች አሉ።
Phenobarb ምናምን
እነዚህ valproic ምናምን፣ rifampicin፣ እነዚህ መድኃኒቶች አሉ ለ depression የሚሰጡ psychiatric drug ኦች። እነዚህ ብዙዎቹ በጉበት
እዛ ውስጥ ግን አንቲባዮቲክም አለ። የሚገርም።
አንቲባዮቲክስ አለ። Rifampicin አሁን አንቲባዮቲክስ ነው። የቲቢ መድኃኒቶች ብቻ ሳይሆን ጠንካራ የሆኑ አንቲባዮቲክስ አሉ። አሁን በዋናነት ብዙ ጊዜ የሚታወቁት የቲቢ መድኃኒቶች ናቸው። በጣም ጠንካራ ናቸው። ጉበት ላይ የ absorption በጣም affect ያደርጋሉ። እና amoxicillin ብዙ እዛ ውስጥ የሚገባ ስላልሆነ ነው ዝም ያልኩት እንጂ ማንኛውም መድኃኒት ረዥም ጊዜ የሚወሰድ ጉበት ላይ ያለውን የጉበትን እንትን ይቀይራል፣ አሰራሩን ይቀይራል። ከዛ የተነሳ effectiveness ኡን ይቀንሳል። እና ምናልባት ረዥም ጊዜ amoxicillin ከወሰድሽ ከዚህ ጋር ልናገናኝ እንችላለን። ግን commonly amoxicillin ሳይሆን rifampicin የሚባል መድኃኒት አለ፣ ethambutol የሚባለው እና ደግሞ antifungal አሉ፣ ketoconazole፣ azole፣ ketoconazole፣ miconazole የሚባሉ መድኃኒቶች። እነዚህም ጉበት ላይ የራሳቸው ጉዳት አላቸው። ከዛ የተነሳ እንትኑን ይቀይራሉ፣ አሰራሩን ስለሚቀይሩ መድኃኒት የሚወሰድ ረዥም ጊዜ የሚወሰድ መድኃኒት እንትን ያደርጋል፣ affect ያደርጋል።
ሌላው ተሜ፣ አሁን እሷ ይሄ perfect use እና strict use የሚያደርጉ ሰዎች የሚጠቀሙትን ስንጠይቃት ነበር እና እሷ perfectly ሰዓትም ሳትሳሳት በተመሳሳይ ሰዓት ትወስድ ነበረ። ምናልባት መጀመሪያ ስትጀምረው safe time ላይ ነበረ ወይ የወሰደችው፣ መቼ ነበር የወሰደችው የሚለውን ጥያቄ ብንጠይቃት ጥሩ ነበር አይደለ? ምናልባት እኮ ትክክለኛው ሰዓት ላይ ካልጀመረች
እሱ በጣም ትክክለኛ ጥያቄ ነው። የቆየች ከሆነ እኔ ብዙ ጊዜ ቆይታ መስሎኝ ነው፣ ማለት እየወሰደች መሀል ላይ መስሎኝ ነው እንጂ አጀማመር በጣም ወሳኝ ነው።
አልጠየቅናትም። ስለዚህ የእሷ strict use የሚያደርጉት የዛን ያህል percent ከሆነ ደግሞ የእሷ ምናልባት ሊሆን የሚችለው መቼ ነው የጀመረችው የሚለውን ጥያቄ የግድ መጠየቅ።
እሺ።
ሮዚዬ እንኳን በድጋሚ መጣሽ።
እንኳን ደህና ቆያችሁ። ጥያቄው ምን ነበር? ማለት
አንቺ መጀመሪያ ስትወስጂ
ቆይተሽ መሀል ላይ ነው ያረገሽው ወይስ?
ቋሚ No፣ ቆይቼ መሀል ላይ አይደለም። Already even አንዱን የጀመርኩትን ሳልጨርስ ነው already ያረገዝኩት።
በቃ የሲስተር
እርግዝና
That's why እኮ
መስኪ ጥያቄ ትክክለኛ ጥያቄ ነው። Yeah፣ ሲስተር መስኪ ያለችው ትክክለኛ ጥያቄ ነው።
አንዱ
መስኪ አንቺ
ገና መጀመሪያም ነው
ምክንያቱም እንትን
መድኃኒቱን መጠቀም መጀመሪያም ነው።
ስለ መድኃኒቱ ልንገርሽ ቆይ ትንሽ ቅድም አሁን ስለ ሮዚ አለሽ አይደል?
አለችው።
አዎ አለሁኝ።
ይሄኛው መድኃኒት አሁን ቅድም ስላላወራን ነው፣ ዛሬ ስለ emergency ብቻ ስላወራን ነው እንጂ ቅድም COC የሚባለው መድኃኒት መስራት የሚጀምረው ማለት ነው። መስራት የሚጀምረው ከወሰድሽ ከ7 ቀን በኋላ ነው። በዛ መሀል ግንኙነት ካደረግሽ ዛሬ ለምሳሌ ጀምረሽ ለ7 ተከታታይ ቀን ግንኙነት ማድረግ የለብሽ። ግንኙነት ካረግሽ ታረግሻለሽ። ምክንያቱም መስራት የሚጀምረው ከአንድ ሳምንት በኋላ ስለሆነ ዛሬ የዋጥሽው የሚሰራው ከአንድ ሳምንት በኋላ። እስከዛ ድንገተኛ እስከዛ ግንኙነት ከተደረገ ቅድም ብያለሁ፣ ድንገተኛ ነው መወሰድ ያለበት። Or ይሄ ኮንዶም ምናምን መጠቀም አለብሽ እንጂ በባዶ ዛሬ አሁን ለምሳሌ choice ጀምረሽ
Okay እሺ። እርግዝና መታወቅ የሚጀምረው በምን ያህል ጊዜ ነው?
እርግዝና ያው ከአንድ ወር በኋላ አይደል?
እኔ አሁን ልክ ታብሌቱ ወደ ከአንድ ወር በኋላ ወደ ቀዩ ታብሌት ልገባ ሁለት ነው ሶስት ነው ሁለት ፍሬ ሲቀረኝ ነው already period ሊመጣ ነው። Okay ሊመጣም ፈልጎ ነው በቃ ቀድሞ period ብዬ ነው ያሰብኩት የነበረው።
ግን መጣ የዛኔ?
አዎ መጣ። ይሄ እኮ የ period ኡ የመምጣቱ ነገር እየመጣ እየቀረ ብያለሁ እኮ መድኃኒት እየወሰድኩኝ ቆየሁኝ እኮ።
ገባኝ።
ታይ ነበረ during pregnancy።
አሁን መድኃኒቱ
ለቀናቶች ይመጣል ይቀራል፣ ከዛ ይመጣል። ከዛ በኋላ ነው check ያደረኩት። እኔ መድኃኒት ከወሰድኩኝ በኋላ ነው እኔ check ያደረኩት።
ገባኝ። ስንት ቀን እርጉዝ የተባልሽው መድኃኒት ከወሰድሽ ከስንት ጊዜ በኋላ ነው ከጀመርሽ?
ማርገዜን ራሴ ነኝ ያረጋገጥኩት። በዚች በ check ማድረጊያውን ገዝቼ check ሳደርግ already እርጉዝ ነኝ እና ሄድኩኝ ወዲያው የዛን ዕለት ነው የሄድኩት።
ከስንት ጊዜ በኋላ? ገባኝ። ከስንት ጊዜ በኋላ ነው?
Period ኡ ከመጣ አንድ ሳምንት፣ አንድ 4 ቀን 5 ቀን almost።
አይደለም፣ መድኃኒቱን ከጀመርሽ ስንት ጊዜ?
መድኃኒቱን ከጀመርኩ ስንት ጊዜ ነው የሚሆነው ማለት ነው?
ማለት አንዱን ጨርሰሻል ሙሉን?
አልጨረሰች።
አንዱ ሙሉን አልጨረስኩኝም አልኩ እኮ፣ አልጨረስኩኝም።
በቃ እሱ እኮ ስለዚህ already እኮ ያው እርጉዝ ነበርሽ አንቺ።
አሁን ሮዚ ምን አለ መሰለሽ
መድኃኒት ስትወስጂ already እርጉዝ ነበር።
አሁን ቅድም ያልሽኝ
ከፋርማሲ ተገዝቶ ሲወሰድና እሺ አውሪ።
እሺ፣ አይ ጨርሽኝ sister።
ከፋርማሲ ተወስዶ ሲገዛና የጤና ባለሙያ ጋር ሄደሽ ስትወስጂ ልዩነት አለው። ፋርማሲ ስንወስድ ራሳችንን እንወስድና በራሳችን ሰዓት መውሰድ እንጀምራለን አይደለ? አንዳንዴ ግን እዛ ስትሄጂ ተዘጋጅቶ የተቀመጡ ስድስት ጥያቄዎች አሉ። አንድ እናት ወይም ደግሞ አንድ customer ስትመጣ ስድስቱ ለ pregnant ናት፣ እርጉዝ ናት አይደለችም የሚል እንደ ስታንዳርድ የተቀመጡ ስድስት ጥያቄዎች አሉ። ያንን ስድስት ጥያቄ ትጠየቅና ከዛ ውስጥ yes የሚል መልስ ካላት እርግዝና የላትም፣ የፈለገችውን መርጣ ትጠቀማለች። No የሚል መልስ ደግሞ ካለ ደግሞ የሚቀጥለው የወር አበባ እስከሚመጣ ድረስ እናቆያትና ወይንም ደግሞ ሌላ አልትራሳውንድ እና ሽንትም ቢሆን ሰጥታ እንድታሰራና እርግዝና መኖሩና አለመኖሩ የሚታወቅበት ዘዴ ነው። አንቺ በእርግጠኝነት ያን ነገር ስትወስጂ መጀመሪያም ነፍሰ ጡር ነበርሽ ማለት ነው ተብሎ ነው የሚገመተው።
አይደለሁም።
ያው የመድኃኒቱ failure ግን እንዳለ ሆኖ ማለት ነው። ገብቶሻል?
አዎ፣ ግን already እኔ አሁን ሊያሳምነኝ የሚችለው መድኃኒቱ ከተወሰደ ከ7 ቀን በኋላ ይሰራል።
እሺ
የሚሰራው ከ7 ቀን በኋላ ከሆነ ያው of course መድኃኒቱን መውሰድ ከጀመር ከ3 ቀን ከ4 ቀን በኋላ ግንኙነት ነበረኝ።
አላችሁ sister ዋሚ?
ሮዚ ወይ ወዬ ወዬ ተቋረጠ በመሀል።
Hello sister፣
አሁን ይሰማላል?
አዎ
አሁን ይሰማል ይሰማል sister።
እሺ ምን ነበር ያልሽኝ? በመሀል የሆነች ያልሻትን ነገር አልሰማሁሽ።
መድኃኒቱ
እሺ ምን?
ከ7 ቀን ይሰማል፣ ያስተጋባል እኔ ጋር።
አዎ ይሰማኛል።
ይሰማል ይሰማል።
መውሰድ ከተጀመረ ከ7 ቀን በኋላ ከሆነ የሚሰራው እኔ ከ7 ቀን በፊት ግንኙነት ነበረኝ።
አዎ ቅድም ተመስገን ያለሽ እኮ ይሄንኑ ነው።
አዎ።
መወሰድ ያለበት ትክክለኛው ሰዓት መቼ ነው? ምክንያቱም አንድ መከላከያ መከላከል የሚጀምረው በየትኛው ሰዓት የሚወሰድ ነው የሚለውን ነገር ካላወቅ ነው ምናልባት already ማርገዝሽን ባታረጋግጭም የዛኔም እኮ ሽንት ብታሰሪም እኮ እርግዝና አለ እኮ አይልሽም። ግን already ከስንት ቀን በኋላ ነው ሽንት ምርመራ ላይ የሚገኘውም የሚባለው ነገር ሌላ ራሱን የቻለ ጥያቄ ነው። ገብቶሻል አይደለ? ስለዚህ አንዳንዴ መድኃኒት መጠቀማችን ብቻ ሳይሆን እኛ ስንወስድ እርግዝና ነበር አልነበረም፣ ቅድም ያልኩሽ እነዛ ሰባቱን ጥያቄዎች ውስጥ አሁን የአንቺ ጥያቄ አንድ አለ ማለት ነው።
ገብቶኛል። አዎ ገብቶኛል sister።
ግልጽ ነው ሮሲ?
አዎ ገብቶኛል። አዎ ግልጽ ነው። ሰዓት እንዳንሻማ ብዬ ነው።
ከነዛ ጥያቄዎች ውስጥ አዎ ከነዛ ጥያቄዎች ውስጥ አንዱ ያንቺ no ነበር ማለት ነው። ስለዚህ no ካልሽ ደግሞ የምትወስጂው ብትወስጂውም ማርገዝሽ እርጉዝ መሆንሽ አይቀርም ነበረ ማለት ነው። ለዛም ሊሆን ይችላል እንግዲህ
አዎ ገብቶኛል። ተረድቻለሁ።
መልሰንልሻል።
አዎ አመሰግናለሁ። ግን ያልተመለሰልኝ ጥያቄ አለ።
እግዚአብሔር ይስጥልኝ።
ይሄ የሚፈሰው
ሁለተኛው ጥያቄሽ? አዎ
የሚፈሰው period ይሄ ከየት ከምን ይከሰታል?
አዎ እሱን ሊመልስልሽ ነው። ቆይ ይመጣል ዶክተር ተመስገን። እስከዛ ድረስ እኛ የሆነ ነገር እያወራን እንሂድ። አንዳንዴ የወር አበባ ጠፋ ማለት እርግዝና አለ ማለት ላይሆን ይችላል። አንዳንዴ ደግሞ አሁን ያልሻቸውን ነገሮች እያሉ እናቶች በጣም ሆዳቸው ገፍቶ ትልቅ እስከሚሆን ድረስ ማያውቁትም monthly የሚመጣው menses በዛው ስለሚቀጥልና ሲመጣ ስለሚያዩትም ነው፣ የወር አበባቸውን ስለሚያዩት ማለት ነው።
ስለዚህ አንዳንዴ ይሄ የማይሆንበት የራሱ የሆነ ነገር አለው ማለት ነው። ዶክተር ተመስገንን አስገባልን። አዲካ።
እሺ።
አዲሴ።
አለ እኮ፣ አልወጣም።
አይ ወጥቷል። ያው ከታች።
አለ አለ።
Okay፣ እኔ ጋር እንዳለ ነው የሚያሳየኝ።
እኔ ጋርም አለ።
ኧረ እኔ ጋር ጭራሽ ጠፍቷል። የለም።
አለ አለ። ቀጥል።
እሺ። ስለዚህ እነዚህ ነገሮች ከምን አንጻር ናቸው የሚለውን እሱ detail ሳይንሱን ይነግረናል ማለት ነው።
መልካም፣ እሺ።
ከዛ በኋላ በስንት ወርሽ ወለድሽ? እንደው ከዛ በኋላ?
ውይ፣ እኔ ቆይቻለሁ። 9 ወር ጨርሼ የሚጠበቀውን አንድ 2 ሳምንት ጠብቄ ከዛ በኋላ ነው የወለድኩት።
Okay። በምጥ ነበር ወይስ በኦፕራሲዮን ነበር?
በኦፕራሲዮን።
አዲስ አንዴ አውጣውን፣ እንትን በል፣ አጥፋውና እንደገና መልሳ አስገባው። አለው እንዴ እያለ እየጻፈ ነው ከታች። ተሜ እዚህ ጋር ምንም ድምጽ የማይሰማ፣ ምስልህም እኔ ጋር የለም ሲጀምር ወርደህ።
እሺ።
ምን አልሽኝ ሮዚዬ?
በኦፕራሲዮን ነው የወለድኩት።
Okay። ሌሎች የእርግዝና ምልክቶች አልነበሩሽም?
አልነበረኝም። ብዙ የሚያስጨንቅ፣ ብዙ የሚያስቸግር ነገር አለ። ያው ደም ማነስ የሆነ ጊዜ ላይ ተከስቶ ነበር። ከዛ በተረፈ በቃ normal ነው። Normal ይሄ ቃር አለ፣ ቃር በሰዓቱ እንጂ ብዙ እንትን የሚል የለም። ግን ወሩ ከገፋ በኋላ፣ ከሆነ ጊዜ በኋላ ላይ ግን ወገቤ መቋቋም አልቻለም ነበረ። በምጥ መውለድ አልቻልኩኝም። የእንትንም ታብሌትም ተሰጥቶኝ dose ተጨምሮልኝም ህመም ነው እንጂ ግፊቱ የዛን ያህል አልነበረም እና የምጥ መርፌ ይጨመር ሲባል እኔ አይሆንም አልኩኝ።
Okay። ቅድም ካልኩሽ ነገር ጋር አንድ ጥያቄ፣ እነዛ ስድስት ጥያቄዎች አሉ፣ እርግዝና መኖርና አለመኖርን ያልኩሽ ጥያቄዎች አሉ አይደል? እስቲ ከዛ ውስጥ እንደው አንቺ ምናልባት ከአንቺ ጋር የሚሄደውን ጥያቄ አንዱን ልጠይቅሽ ከስድስት ውስጥ። የመጨረሻ የወር አበባ ካየሽ በኋላ ወይም የመጨረሻ ጊዜ ከወለድሽ በኋላ፣ አንቺ ወልደሽ ስላልሆነ፣ የመጨረሻ የወር አበባ ካየሽ በኋላ የግብረ ስጋ ግንኙነት ከመፈጸም ታቅበሽ ነበር ወይ የሚል ጥያቄ አለው እዛ ውስጥ።
እንደገና ጥያቄውን ድገሚልኝ። ከወለድኩ በኋላ?
የወለድሽውን ተይው፣ ያኔ ነው የመጀመሪያውን ጊዜ ነው ማወራሽ። መድኃኒትሽን ልትወስጂ ስትይ ማለት ነው። ልክ ፋርማሲ ሄደሽ
ከመውለዴ በፊት ነው ከወለድኩ በኋላ?
ከመውለድሽ በፊት ያንን መከላከያውን ስትወስጂ ነው የምልሽ። መከላከያውን ለመውሰድ ፋርማሲ ስትሄጂ ይሄን ጥያቄ የምጠይቅሽ ያኔ ነው። ስለዚህ የመጨረሻ የወር አበባሽን ካየሽ በኋላ ግንኙነት ከማድረግ ተቆጥበሽ ነበር ወይ?
መድኃኒቱን ከወሰድኩኝ ከመውሰዴ በፊት ወይም ደግሞ ከመውሰድሽ በፊት ትክክለኛው የወር አበባው በሰዓቱ ነበር ወይ ካልሽኝ፣ አዎ።
ነበር። ከዛ በኋላ ግን
ግንኙነት አላረግሽም ወይ? አዎ፣ አላረኩም ነበር።
Period ከመጣ በኋላ?
ታብሌቱን ከወሰደሽ በኋላ ለ7 ቀን ግንኙነት አይቻልም። አሁን እዛ ጋር አድርጋለች እሷ። አርገሻል አይደል?
በቃ that's why እኮ በቃ
ታብሌቱ የሚሰራው ከ7 ቀን በኋላ ዛሬ
ወርዳለች። እሺ።
ዛሬ ወስደሽ ዛሬ የሚሰራው በማህፀን የሚቀመጠው ብቻ ነው፣ ሌላ አይሰራም። በቃ ዛሬ ተወስዶ ዛሬ የሚሰራው በማህፀን የሚቀበረው ብቻ ነው፣ ማህፀን ውስጥ የሚቀመጠው ነው። ሌሎቹ ዛሬ ተወስዶ ዛሬ የሚሰራ የለም። ማወቅ ያለባቸው ማለት ዛሬ ተወስዶ ዛሬ የሚሰራ ድንገተኛ እንክብልና በማህፀን የሚቀመጠው ብቻ ነው። ሌሎቹ አይሰሩም። ታብሌቱም ቢሆን 7 ቀን በኋላ ነው የሚሰራው። በክንድ የሚቀበረውም ቢሆን 7 ቀን በኋላ ነው የሚሰራው።
መርፌ የሚሰጠውም እንደዛ ይዘገያሉ ሲጀምሩ። ምናልባት የእሷ እዛ ጋር ሊሆን ይችላል። ለምን ደም አየሁ ያለችው probably ደሟ የታየው ያው ከመድኃኒቱ ጋር አይገናኝም፣ ግን ውርጃ መኳክሮ ነበር ማለት ነው።
አዎ፣ አይ
ውርጃ መኳክሯት ነበር። ያው እንደ ድንገት ያው የተሞካከረ መኳክሯታል። ከዛ በኋላ ቀጥሏል እርግዝናው ነው። ደም ካሳየ፣ ማንኛውም እርግዝና ደም ካሳየ ችግር አለ ነው። መድኃኒት ግን ደግነቱ እነዚህ የመከላከያ መድኃኒቶች አፈጣጠር ችግር አያመጡም። ያ ነው ጥሩ ነገራቸው። እርጉዝ ሆኖ ቢወሰድም ችግር የለውም። ልጅ ላይ ምንም የሚያመጣው ነገር የለም።
Deformed።
እርግዝናው መቀጠል ካለበት ይቀጥላል ማለት ነው። መድኃኒት ስለወሰድን ተብሎ ሌላ ነገር የሚደረግ ነገር የለም። ይቀጥላል እርግዝናው ከጉዳት ስለሌለ እስካሁን በሳይንስ የተረጋገጠ ጉዳት የለም ለእነሱ መድኃኒቶች። እና ሌላኛው የጋዲስ ላብ ጥያቄ ጋር ሊድና ሁላችንም ለሁሉም ይሰራል ወይ?
እሺ።
ለሁሉም ይሰራል መድኃኒቱ። መድኃኒት ለሁሉም ይሰራል፣ ምንም ችግር የለውም። አንዳንድ ሰው ግን ከ individual variation ሊኖር ይችላል። ትንሽ የሆነ variation ይኖራል። ከዛ ውጭ ለእኔ አይስማማኝም አይሆንም የሚለው ነገር ብዙ አሳማኝ አይደለም። ለሁሉም ይሰራል። ነገር ግን ጎንዮሽ ጉዳቶች አንዳንዶቹ ላይ ትንሽ ጠንከር ይላሉ፣ አንዳንዶቹ ላይ ትንሽ ቀለል ይላሉ። አንዳንድ ሰው እንደየሁኔታው በደንብ አካብዶ የሚያይ አለ። አንዳንዱ ደግሞ ቀለል አድርጎ የሚያይ ነገር አለ። እንደየ አቀባበላችን ነው። በተለይ ጎንዮሽ ጉዳቱን ማለት ህመም አለ። ህመም እንዴት አንዳንድ ሰው ለህመም የሚያሳየው የራሱ የሆነ መልስ አለ። ከዛ አንጻር ይለያያል የሰው አቀባበል እንጂ ለሁሉም ይሰራል። ለሁሉም ላይ ይሰራል። ምንም ችግር የለም። በማህፀን የሚቀበር ቢቆይ ችግር አለው ያለች፣ ማህፀን የሚቀበር ምንም ችግር የለው። ከሁሉም ምርጡ በዚህ ሰዓት ካሉ መከላከያ መንገዶች ምረጥ አሁን። በእርግጥ እንደዚህ መምረጥ አይቻልም፣ ግን ምረጥ ቢባል ምርጡ ማህፀን ውስጥ የሚቀመጠው ነው ምርጡ ከብዙ ነገር አንጻር። ምንም የሆነ ከበሽታ ጋር ንክኪ የለውም። ምንም የሚያመጣው ነገር የለም። ደም ውስጥ የሚረጨው ነገር የለም። እንደወጣ ነው እርግዝና የሚከሰተው። ዛሬ እንደገባ እንዳስገባሽ ነው ደግሞ እርግዝና የሚከላከለው። ለዛ ምንም በጣም ጥሩ የሚባለው አሁን በዚህ ሰዓት ከብዙ ነገር አንጻር በማህፀን ውስጥ የሚቀመጠው የተሻለ ነው። ስለዚህ ቢቆይ ምንም ችግር የለውም። ምንም ችግር የለውም። መውሰድ ይቻላል። በፈለግሽ ጊዜ ደግሞ ማውጣት ትችላለሽ። ምንም ችግር የለውም።
ያው በ medical በዚህ በ medical eligibility criteria ከሚከለክለው ውጪ ማለት ነው። ምክንያቱም pelvic ላይ ችግሮች ካሉና አንዳንድ የሚከለክሉ ነገሮች ካሉ ግን
ከ medical eligibility ላይ ብዙ አሁን ሌሎቹ እንደዚህ የሚከላከል እሱ ራሱ ብዙዎችን ለምሳሌ የሚከለክል አለ።
ለሁሉም የሚለው ነገር
ብዙዎቹ በብዙ ነገር ይከለከላሉ። ግን ይሄኛው የሚከለከልበት ነገር አንድ ብቻ ነው። ማህፀን ውስጥ ምናልባት ያልታወቀ የደም መፍሰስ፣ በጣም ብዙ ደም መፍሰስ ያለባቸው ሴቶች እና ማህፀን ውስጥ እጢ ካለ ምናልባት እሱን ካረጋገጥን በኋላ ማስቀመጥ ይቻላል። ከዛ ውጪ ሌላ ብዙ የተወሳሰበ የሚከለክል ነገር የለውም። አሁን ግን እነዚህ ታብሌቶቹ ከልብ ጋር ግፊት ያለባቸው ሰዎች፣ በጣም ሲጋራ የሚያጨሱ፣ high smoker፣ በጣም strong smoker የሚባሉት፣ ጉበት በሽታ ይገናኛል። ከብዙ በሽታ ጋር ስለሚገናኝ ደም ውስጥ የሚለቀው ነገር ንጥረ ነገር ደም ውስጥ ስለሚለቅ ይገናኛል ከተለያዩ ነገሮች ጋር እና ጥንቃቄ ይፈልጋል። ይሄኛው ግን ብዙ እንደዛ የሚያደርገው ነገር የለም። እኛ ሀገራው የምንጠቀመው። አሁን ውጭ ሀገር ግን ይሄ ማህፀን ውስጥ የሚቀመጠው ሆኖ medicated የሚባል አለ፣ progesterone ያለበት ማለት ነው። እስካሁን እኛ ሀገር እሱ የለም። እኛ ሀገር ያለው copper የሚባለው ነው። ወደ ደም ውስጥ የሚለቀው ነገር የለም። እዛው እዛው ማህፀን ውስጥ ነው ስራው የሚሰራው። ስለዚህ ይሄኛው ጥሩ ነው እኛ ጋር ያለው። በተለይ ሁለት ሶስት አራት ብዙ ልጅ ላላቸው ሰዎች በጣም ጥሩ ነው ለመቆየት ማለት ነው። ከዛ ቆይቶም ያው ስለሚመለስ ማለት ነው።
ስሜት ጋር ከስር comment ኦችንም እያየ ያስክ እንትን ለማለት ለረጅም ጊዜ መከላከያ መውሰድ መሀንነትን ያስከትላል ወይ ትላለች ጋዲስላቭ።
አይ ምንም መሀንነት የሚያስከትል ነገር የለም። መሀንነት የሚያስከትል መከላከያ እንትን የለውም፣ ችግር የለውም። ባለፈው እንዳወራነው መሀንነት የራሱ ምክንያቶች አሉት፣ ብዙ ምክንያቶች አሉት መሀንነት። ምቾት አይነሳም ወይ ብላለች ሉሲ።
አንዳንዴ ደግሞ Delayance ንም
አዎ delayance ን እንደ መሀንነት አናይም።
delay ሲሆን
ያው ባለፈው ስላወራን ብዬ ነው።
Delay አሁን ይዘገያል። ብዙ ጊዜ መዘግየት አሁን የሚታይበት የመርፌው መዘግየት አለ። እስከ 2 ዓመት ሊዘገይ ይችላል። የሚቀበረውም እስከ አንድ ዓመት ሊዘገዩ ይችላል። ስለዚህ እሱን ያው እንደ መሃንነት አንቆጥርም። ሰው አንዳንዴ ያው ይሄንን በጣም frustrate ስለሚያደርጉ እንደ መሃንነት ይቆጥራሉ። ከዛ በኋላ ጭንቀት ይኖራል። ጭንቀት ሲኖር ወር አበባ ያዛባል። እነዚህ cycle ኡ የሚቀጥል ነው የሚሆነው ጭንቀቱ ስለሚገቡ። ስለዚህ ይሄንን ምንም መሃንነት አያስከትልም። በፈለገችበት ጊዜ አውጥታ ማርገዝ ትችላለች። ግን delayance እንዳለ ማወቅ ጥሩ ነው። ምንም አልገባኝም ብላለች። አልገባኝም ሞሚና ማሚ ላይፍ።
ማሚ ላይፍን እለፋት፣ እለፋት፣ ማሚ ላይፍም እለፋት።
ግን እሺ፣
ማሚ ላይፍ።
ምቾት አይነሳም ወይ ብላለች ሮዚ። እና ምቾት አይታወቅም እኮ ውስጥ ማህፀን ውስጥ አይታወቅም። እንደውም ብዙ ጊዜ ለባለቤቷ ነው ምቾት አይነሳም ብሎ የሚፈሩት እንጂ ለእሷ ገና እንደገባ ማህፀን ውስጥ ትንሽ ትንሽ የሆነ ቁርጠት ነገር ይኖራል የመጀመሪያ። ከዛ ውጭ ምንም ችግር የለውም።
ለሁሉም ሰዎች ሳይሆኑ ለተወሰኑ።
የመጀመሪያ አንድ ሳምንት ቁርጠት።
አዎ፣ የብዙ ሰው ጥያቄ ስለሆነ ብዬ ነው። ምቾት አይነሳም ወይ? ብዙ ሰዎች ምቾት ይነሳል የሚል ሀሳብ ሲያነሱ ስለምሰማ ለዛ ነው ምቾት አይነሳም ወይ ብዬ ጠየቅኩ።
ገባኝ። ምቾት ለእሷ የሆነ ቁርጠት ይኖራል። የመጀመሪያ አንድ ሳምንት አንዳንድ ሰዎች ላይ ቁርጠት ነገር ትንሽ ህመም ነገር ይኖራል፣ መቆርጥ ስሜቶች ይኖራሉ። ከዛ በኋላ ግን ይተዋል፣ ምንም ችግር የለውም።
ምንድነው ያው ባዕድ
ያው ሰው ባዕድ ነገር ስለሆነ
ቅድም
ስለሆነ
God is Love ም ቅድም እንደጠየቀችው፣ እሺ እናት።
አንዴ ላውራ። ሮዚዬ ቀጥይ፣ ከዛ አወራለሁ።
ቅድም God is Love ም እንዳለችው ብዙ ጊዜ መከላከያ ከመውሰድ ብዛት መሃንነት ይከሰታል ብለው ይባላል። እና እኔ አንድ ጓደኛዬ ላይ ያየሁት ነገር ነው። እና ለረጅም ጊዜ መከላከያ ትወስድ ነበረ። ከዛ በኋላ ግን ልጅ መውለድ አልቻለችም እና ከዚህ ጋር የተገናኘ ነገር ይኖረዋል።
ቀጥታ አሁን መሃንነትን ቀጥታ ከዚህ ጋር አናገናኝም። መሃንነት የራሱን የቻለ ትልቅ ነገር ስለሆነ የራሱ የቻለ ምርመራ ይፈልጋል። አሁን ከእርግዝና መድኃኒት ጋር እስካሁን ጥናቶች የሚያገናኝ ጥናት የለም። Delayance አለው ግን መከላከያ መሃንነት
የማዘግየት ማለት ነው።
ያዘገያል፣ እስከ 2 ዓመት ያዘገያል። ግን ቀጥታ እንትን አይደለም፣ መሃንነት ከቀጥታ ግንኙነት የላቸውም። ግን ምርመራ ይፈልጋል። መሃንነት በራሱ እንደ ምርመራ ይፈልጋል። ከምርመራ በኋላ እንትን እናደርጋለን። ያው የሚደረስበት ነገር ነው ማለት ነው።
እንጂ ለረጅም ጊዜ መከላከያ መጠቀሙ ምንም effect የለውም እያልከኝ ነው።
አዎ፣ ምንም የተረጋገጠ effect የለም እስካሁን። ማለት መሃንነትን የሚያመጣ effect በሳይንስ አልተረጋገጠም። ሰው ግን እንደዚህ complain ያደርጋል። ሰው delayance አለ። አሁን delayance ን አሁን ለምሳሌ 2 ዓመት delayance ሲኖር 2 ዓመቱን መታገስ ያው ከባድ ነው በእርግጥ መታገስ። ከዛ frustrate ያደርጋሉ፣ ይጨነቃሉ። ሲጨነቁ ወር አበባ
በነገራችን ላይ ዶክተር፣ በነገራችን ላይ ከ2 ዓመት በላይ ካለፈም already ወደ መሀንነት ነው፣ የግድ የመሀንነት ምርመራ ነው ማድረግ ያለበት አንድ ሰው እንደዚህ አይነት ነገር ካጋጠመው ማለት ነው።
ኧረ አይደለም።
ከ2 ዓመት በላይ ከቆየ፣ ከ2 ዓመት በላይ ከቆየ እና ይሄ ረዥም ከሆነ እንዳልኩሽ መሃንነት ሳይሆን መጠየቅ ይችላል። አሁን ለምሳሌ ለምንድን ነው ያላረገዝኩት ብለሽ ሐኪም ጋር መሄድ ትችያለሽ።
አዎ።
ከዛ አንዳንድ የምታስተካክያቸው ነገሮች ካሉ ማስተካከል ትችያለሽ ማለት ነው። ከዛ በኋላ አይ እንደዛ ነገሮች ብዙ በማውራት በምናምን የማይፈታ ከሆነ ምርመራ ሊያስፈልግ ይችላል እንጂ ቀጥታ ምክንያት መድኃኒቱ መሃንነት የሚያስከትልበት እንትን የለው። አሰራሩ ራሱ ለመሃንነት የሚሄድ አይደለም። ምክንያቱም እንቁላል እንዳይወጣ ነው የሚያደርገው፣ ሌላ ነገር አያደርግም። ለዛ የ action ኑ ራሱ አሰራሩ ራሱ የሚያወጣ ነገር የለውም እና መሃንነት አያስከትልም። አሁን ምንድነው መሃንነት አያስከትልም።
ግን መሀንነት የራሱን የቻለ ችግር ስለሆነ በምርመራ ነው። አሁን ቀጥታ መመርመር ያስፈልጋል። አንድ ሰው መሀን ማለት ባለፈው እንዳልኩት ያላረገዘ ማለት ነው። እኔ ዛኔ በተነጋገርነው መሰረት ችግር ያለበት ሰው ምርመራ ያስፈልገዋል። ግን 2 ዓመት መከላከያ እስከ 2 ዓመት ሊያዘገይብን ይችላል።
ሌላው ተሜ እዚህ ጋር መጨመር የምፈልገው ሮዚ እያለች ቅድም ላይ ምቾት ይነሳል ወይ የሚለውን ነገር፣ ያው አንድ ነገር ባዕድ ነገር ወደ ሰውነት ሲገባ ያለመመቸት ነገር እስኪለማመድ ከሰውነት ጋር እስከሚዋሃድ ድረስ ያለመመቸት ነገር ሊኖር ይችላል። ይሄም ደግሞ ሁሉም ሴቶች ላይ ሳይሆን የተወሰኑት ሰዎች ላይ እንደዚህ አይነት ነገር ሊያጋጥም ይችላል። ሌላው ሁለተኛው ባልየውን ምን ያደርገዋል የሚል ነገር እዛ ጋር ተጽፏል ይመስለኛል። ቅድም ተሜ ሲናገር እንደውም ምቾት ላይሰጥ የሚችለው የባልየውን ነው ሲል ሁሌም ሳይሆን አንዳንድ ጊዜ ባለሙያዎች አስገብተው ክር አላቻት አይደለ? ይሄ IUCD የሚባለው ክር አለች። ያችን ክር በሚቆረጥበት ሰዓት ላይ የራሱ የሆነ ስታንዳርድ አለው አቆራረጡ። ያ አቆራረጥ በትክክል ካልተቆረጠና በጣም ካጠረ የ penile shaft pain ያመጣል። በግንኙነት ሰዓት ላይ ትንሽ የመውጋት ነገርና comfort የመንሳት ያለመመቸት ነገር ሊኖር ይችላል። ያ ሲሆን ግን እንደዚህ አይነት ነገር ካለ ነይና እናስተካክላለን የሚል ነገር ተነግሮ ወዲያውኑ correct ይደረጋል፣ ይስተካከላል ማለት ነው እንጂ ሁልጊዜ ይሄ ነገር partner ላይ የሚያመጣው ነገር አለ ማለት ግን እንዳልሆነ እንዲወሰድልን እንፈልጋለን።
ገባኝ። Pills እየወሰደች ነው እንደዛ የሚሆነው?
አዎ፣ መከላከያ ትወስዳለች
ወይስ pills ወስዳ አቁማለች?
ትወስድ ነበረ። በመሀል አቆመችውና period ዷ እንዲመጣ ስለምትፈልግ፣ period ዷ መጥቶ ተስተካክሎ ከዛ በኋላ ማርገዝ ስለምትፈልግ አቁመዋለች። እሱ ከሆነ ብለን ማለት ነው፣ pills ኡ ከሆነ እንደዚህ የሚያስቸግራት ብለን። ግን እሱንም ትታ በስትክክል ልክ የወር አበባ መምጣት ሲገባው ከ3 ወር ከ4 ወር በኋላ ይመጣና ከእንደገና ደግሞ ወር ምንም ሳታረግ ስትጠብቀው ልክ እንደዛ ነው አሟ ያማትና ነው የሚመጣው። ያ ነገር ከምን የመነጨ ነው ነው በጣም ትጨነቃለች። ግን ያ ነገር ምንድን ነው?
Pills እየወሰደችም እንደዛው ነው ይዛባል።
አዎ፣ pills ም እየወሰደች እንደዛው ነው ይዛባል።
ገባኝ። ቀዩን እሺ፣ ቀዩኑ ታብሌት ትውዛለች pills ላይ?
አዎ፣ ያው በቀስቷ ምክንያት ትውጣለች። አስተካክላ ነው
ቀዩን ትውጣለች አትውጥም?
ያው ልክ እዛ ላይ ስትደርስ ነው የምትወጣው። ከነጩ ጀምራ አይደል ቀዩ ላይ ስትደርስ፣ ቀዩ ላይ ስትደርስ ነው የወር አበባ የሚመጣው ወይ ደም ነገር የምታየው። ያ ነገር የለም። እሱንም እየወሰደች የለም። ገብቶሃል ወይ? ደግሞ ጨርሶ አቆመችውና እስቲ ቆይ መድኃኒቱን ከሆነ ብላ ብታቆመውም እንደዛው አሟት ከ3 ወር ከ4 ወር በኋላ ነው የሚመጣው። Even ይዘናት ሁሉ ዶክተር ጋር ሄደናል። እስቲ አትጨነቂ ነው ያላት። በቃ ጭንቀት ወይ ከጭንቀት የተመነጨ ሊሆንም ስለሚችል ራስሽን free አድርጊ፣ አትጨነቂ። ልጅ መጣ አልመጣ ብለሽ አትጨነቂ። አንድ ልጅ ሰጥቶሻል፣ ግን እስቲ እዩ እንደዛም ብሏት ከ3 ወር ከ4 ወር በኋላ ሲመጣ በጣም ህመም አለ። ያ ነገር እኔ ከምን የመነጨ ነው ብዬ ለማወቅ ፈልጌ ነው ዶክተር sister።
መድኃኒትም እየወሰደች እንደዚህ የሚዛባ እድሜዋ ስንት ነው የሚሆነው?
አሁን 32 ናት።
ምናልባት መድኃኒት ይሄ እንደዚህ መዛባቱ ቆይቷል።
አዎ፣ መዛባቱ ከወለደች ማለት ልጇን ከወለደች በኋላ ቢያንስ ልጇ አሁን 4 አመት ነው። ከ3 አመት በኋላ ነው የጀመራት እንደዚህ። አሁን አመት ከምናምን ሊሆናት ማለት ነው እንደዚህ ካደረጋት።
ስለዚህ አሁን ታብሌት እየወሰደችም እንደዚህ በየወሩ ማይመጣ ከሆነ፣ ታብሌትም አቁማ እንደዚህ በየ4 ወሩ በየ3 ወሩ ይመጣ ከሆነ እሷ ያው አንዳንድ ደም ምርመራዎች ያስፈልጓታል። ደም ምርመራ ያስፈልጋል። ታብሌት ምክንያቱም ታብሌት ብዙ ጊዜ ወር አበባ ማያዩትንም እንዲያዩ ያደርጋል። የራሱ የሚሰራበት አሰራር ስላለ ማለት ታብሌት እየወሰዱ አንድ ሰው ማያይ ከሆነ፣ ወር አበባ ታብሌትም እየተወሰደ ምንም ማያይ ከሆነ ማህፀን መታየት አለበት። ማህፀን ላይ እጢ ካለ፣ ማህፀን ላይ ደም ላይ ደም ምርመራዎች ምናምን መደረግ አለባቸው።
እንደዛ ምርመራዎች ያስፈልጋል። ምክንያቱም ታብሌቱ ያፈሳል። ትልቅ 60 ዓመት ከ60 ዓመት በላይ ለሆነ ሴትዮዋም ደም እንድታይ ያደርጋል። ማህፀን ካለ እንዲታይ ያደርጋል፣ እንዲፈስ ያደርጋል። እና ካላረገ ደግሞ ግን ምርመራ ሊያስፈልግ ይችላል። ደም ምርመራዎች፣ አንዳንድ ሆርሞን ምርመራዎች አሉ። ግን በጣም ጭንቀት ካለባትም ያዛባል።
አዎ maybe አዎ ዶክተር፣ ማህፀኗን ሁሉ ታይታለች እኮ፣ ማህፀኗን ታይታለች። እዚች አንገቷ ስር ያበጠ ነገር ነበረባት እና ከሱ ላይ ሁሉ ደም ተቀርቶ maybe የሱም ነገር ሊሆን ይችላል ተብሎ።
Okay፣ እንቅርት ታይቷል።
No፣ እንቅርት አይደለም። እዚች ትከሻዋ ጋር አንገቷ ጋር እዚች ጋር ትንሽዬ እትርትር ምትል ያበጠች ነገር ነበረባት እና ቦሌ አካባቢ አንድ special ዶክተር አለ። ከሱ ላይ ነው ደሟ ተቀርቶ የታየላት። Maybe ድንገት ካንሰርም ከሆነ ተብሎ ማለት ነው። በጣም tension አለባት እና አዎ፣ እና sister ዬ በጣም ስለምትጨነቅ በጣም ነው እንትን የምትለውና ወስደን ሁሉ አስመርምረናታል።
FNC መሰለኝ።
ምንም ነገር የለውም። ጡቷን ሁሉ በእንትን ታይታለች። ግን በቃ ያም ሆኖ ለዛም ታስባለች፣ ለዛም ታስባለች። እንደዛ ማህፀኗንም ታይታ ያው ነው። ምን እንደሆነ ግን አላውቅም። እኔ ከፈጣሪ ሆኖ አላውቅም።
አይ እንትን ምክክር ታድርግና
አይ ከፈጣሪ ሳይሆን ሆርሞን ያስፈልጋል። አሁን ከትከሻዋም ሳይሆን በዋናነት ወር አበባ ጋር ተያይዞ ያሉ ምርመራዎች አሉ። የደም ምርመራዎች ወር አበባ ለምን ይዛባል የሚለውን ሊነግሩ የሚችሉ ምርመራዎች አሉ። እነዛ ምርመራዎች የሆነ እርግዝና ስለ መሀንነት ሳውራ እንደነገርኩሽ ወር አበባ እስከ ጭንቅላት ድረስ ነው የሚሄደው የሚቆጣጠረው። ወር አበባ ነው የሚቆጣጠረው ዋናነት ጭንቅላት ነው። ስለዚህ ከደም ጀምሮ እስከ ጭንቅላት ምርመራዎች አሉ፣ የደም ምርመራዎች። እነሱ ይታይና ደግሞ በሂደት ይቀጥላል። ለምን አልመጣም የሚለው ማለት ነው ለማየት እና ደረጃውን እየጠበቀ ነው የሚሄደው ምርመራው።
በዚሁ አጠቃልዬ ዶክተርዬ maybe በእድሜም ሊሆን ይችላል ብዬ ሳስብ እኔ ታላቋ ነኝ፣ በአንድ አመት ነው የምንለያየው እና maybe ደግሞ በዘርም maybe በዘርም ይሁን ወይ በዘርም የለብንም፣ ግን እንደ አንዳንዴ እድሜ ቶሎ ሳያት ሳታረጅ ልክ እንደዚህ የወር አበባ የሚቆምበት ጊዜ አለ ሲባል ስለምሰማ እኔ ታላቋ እያለሁ እሷ እንዴት ነው የምታረጠው ብዬ ግራ ተጋባው።
ቅድም የጠየኩሽ ለዛ ነበር እድሜ። እሱ አሁን ያልሽው አለ እድሜ ሊመጣ ይችላል የሚለውንም የምናውቀው በደም ምርመራ ነው። ቅድም ያልኩሽ አሁን እንዳልሽው ትክክል ነው። በ35 ዓመት በ36 ዓመታቸው ወር አበባ የሚያቆሙ አሉ ማየት። እሱንም ግን የደም ምርመራዎች አሉ በትክክል በቃ ለዚህ ተብሎ የሚሰሩ ደም ምርመራዎች አሉ። ሆርሞን የሚባሉ አሉ። FSH፣ LH፣ estrogen ምናምን የሚባሉ የደም ምርመራዎች እነሱ ይታዩና ከዛ ነው ችግሩ የት እንዳለ መድረስ የምንችለው ማለት ነው።
ሂዊዬ።
እሺ ወይ
ቅድም ከእድሜ የምትይውም እንደርስበታለን ማለት ነው።
እሺ ዶክተር
የባለፈውን ከእርግዝና ጋር በተገናኘ የነበረ የሰራነውን ነበርሽ የዛን ጊዜ?
ነበርኩኝ። አዎ።
እስቲ እዛ ጋር ከ stress ጋር አብሮ ያሉ ነገሮችን በእርግዝና ዙሪያ ላይ ስላሉ ዩቲዩብ ላይ ገብታ ያንንም በደንብ ታዳምጥና ሌሎች ጥያቄዎች ካሏት ግን ጥያቄዎቿን ተሜንም በውስጥ ማማከርም መነጋገርም ትችላለች።
እሺ
Direct ከእሷ ጋር ቢያወራ የተሻለ ስለሚሆን ማለት ነው። እሺ አይሻልም?
በቃ እሺ። እኔ ይሄን ፕሮግራም ስላለ እጠይቃችኋለሁ ብያት ስለነበር እዚህ ላይ group ላይም ስላለው እኔ ይሄን ነገርሽን ጠይቄ ያለውን ነገር እነግርሻለሁ ብያት ነበረ። ይበልጥ ደግሞ ያው በውስጥ መስመር ማውራት ካለባት ታወራችኋለች እንግዲህ።
ችግር የለውም።
እሺ፣ ችግር የለውም።
ተሜ የሚቃወም አይመስለኝም።
እሺ፣ አመሰግናለሁ። እሺ።
እሺ።
ያልተመለሰ ጥያቄ ያለ አይመስለኝም። ሰዓታችን 6 ሰዓት ሆኗል። ስላከበራችሁን፣ ጊዜያችሁን ስለሰጣችሁን፣ የእኛን ምክር ለመስማት እዚህ ስለተገኛችሁ እናመሰግናለን። እግዚአብሔር ይስጥልን። ተሜም አንተም ውድ ሰዓትህን ሰውተህ እዚህ ጋር ያሉትን ጥያቄዎች ለመመለስ እና ውይይቱን በትዕግስት ኔትወርክም እያስቸገረን በመቆየትህ ክብረት ይስጥልኝ እላለሁኝ። ለአድማጭ ተመልካቾቻችን መልካም ቆይታ ይሁን። በተመሳሳይ ሌላ ጥያቄ ካለ በማንኛውም ሰዓት ጥያቄያችሁን አቅርቡልን። በሚቀጥለው ፕሮግራም በምንገናኝበት ሰዓት ላይ አብላጫውን ጥያቄ ካለ በዛ ዙሪያ ላይ ተወያይተን እናቀርብላችኋለን።